ጣምራ ጦር በእውነተኛ ታሪክ ላይ ያተኮረ ልብ ወለድ።
ደራሲ ገበየሁ አየለ በተለየ መልኩ ኢትዮጵያ የሶማሊያ ወራሪን ያሸነፈችበት የካራማራው ድል ሲታወስ ስማቸው ጎልቶ ከሚወጣው ደራሲያን ውስጥ ግንባር ቀደም ተጠቃሽ ናቸው። በጣምራ ጦር የልብ ወለድ ድርሰታቸው።
ኦጋዴን በረሃ ውስጥ በአብዛኛው ቦታ ዝናብ ካልዘነበ በስተቀር የመንገድ ምርጫና ችግር የለም። ስለዚህም በአጫጭር የግራር ዛፎች እጅብ እጅብ ባሉት የቆንጥር ቁጥቋጦዎች እየተሽለኮለኩ ይጓዛሉ።
የሕፃናት መጻሕፍትን ጨምሮ የተለያዩ የሥነ ጽሑፍ ስራዎችን ለአንባቢያን ያቀረቡት ደራሲ ገበየሁ አየለ ስራዎቻቸውን የሚዘክር የሰው ልጅ ቅርስ የተሰኘ የፎቶግራፍ አውደ ርዕይ ለሕዝብ ክፍት ተደርጓል። ደራሲ ገበየሁ አየለ ለረዥም ጊዜ ከሥነ ጽሑፍ ዓለም የራቁ ቢመስልም በመንፈሳዊ የሥነ ጽሑፍ ስራዎችና ለቤተሰባቸው ጊዜ በመስጠት ላይ እንዳሉ ልጆቻቸው ገልጸዋል።
እንደ አባት በጣም መልካም ሰው ነው። በጣም ቀልደኛ ነው። ነገሮችን አያወሳስብም፣ አያካብድም፣ አያስጨንቅም እና በጣም ነፃ እንድንሆን አድርጎ ነው ያሳደገን። በተለይ እኔን ምንም እንደምፈልገው እንደሆነ አድርጎ ነው ያሳደገኝ። እንደ ደራሲ ደግሞ I think በጣም የሚገርም ታሪክ መናገር የሚችል፣ ብዙ ነገሮችን አርቆ የሚያስብ፣ ለሰዎች empathetic የሆነ እና ሰዎችንም የማይበት መንገድ በሱ ተቀርጿል።
በጣም ትሁት ነው። እግዚአብሔርን በጣም የሚፈራ፣ ልታይ ልታይ የማይል፣ ብዙ የሚሰማ፣ ብዙ ሰምቶ የሚያወራ፣ ጥቂቷ ነገር በጣም ትልቅ ቦታ ያለው ነው እና ትሁት ነው። አንድ ነገርን አያዝህም፣ እሱ ነው አድርጎ የሚያሳይህ። ከዛ ባለፈ ደግሞ በቃ ድብቅ እዩኝ አይልም። እንደዚህ ነገሮች ብዙ እንድታወራለት አይፈልግም። አሁን እርግጠኛ ነኝ እሱ በእንዲህ አይነት ሁኔታ ቢኖር ይሄ ነገር እንደማይሆን በጣም እርግጠኛ ነኝ። ምክንያቱም ልጅ እያለሁ ብዙ interview ሰዎች ሲደውልለት እምቢ ነው።
የደራሲ ገበየሁ አየለ ልጆች ያሰናዱት የፎቶግራፍ አውደ ርዕይ የአባታቸውን ስራዎች ለማስታወስ እንዲሁም በተለያዩ የዕለት ተዕለት የቤት ውስጥ እንቅስቃሴዎች የተነሱትን ፎቶግራፍ ከልጅነታቸው ጀምሮ ያለውን ትውስታ ለደራሲው ወዳጆችና አድናቂዎች ለማካፈል እንደሆነ ገልጸዋል።
Photographer ያው በሙያ photographer ስትሆን body of work የሚባል ነገር አለ እና ለሰው የምታሳየው ስራ ብለህ የምታነሳቸው ነገሮች አሉ። በእርግጥ ይሄንን ለሰው አሳያለሁ ብዬ አልነበረም መጀመሪያ ላይ ሳነሳው የነበረው። ከዛ ግን 4 ዓመት ሆኖታል ከጀመርኩት ፕሮጀክቱን። Evolve እያደረገ ስለመጣ፣ ስለ በሽታውም awareness ለመፍጠር፣ የ father ም legacy ለሰው ለመናገር ስንል ወደ ህዝብ እንዳመጣው ፈቅጃለሁ።
ዛሬ በጣም ደስ ብሎኛል። ማለት I wish አባ ጤነኛ ሆኖ የሆነውን ነገር ቢያውቅ ደስ ይለኝ ነበር። ግን ይሁን፣ በህይወት ሳለ ይህን ነገር በማየቴ ደስ ብሎኛል በጣም፣ በቃ እግዚአብሔርን አመሰግነዋለሁ።
ደራሲ ገበየሁ አየለ ባለፉት 4 ዓመታት ባጋጠማቸው የመርሳት በሽታ አልዛይመር ምክንያት ከዚህ ቀደም የሆነውን ነገር አያስታውሱም። ሆኖም በልጆቻቸው ድጋፍ ለኢትዮጵያ ስነ ጽሑፍ ያበረከቱትን አስተዋጽኦ በፊልም በመታገዝ ተሰንዷል።
ፎቶዎቹ ያው ራሳቸው ይገልጻሉ ምን እንደሆነ ስሜቱን። ግን የሚያየው ሰው እንዲወስደው የምፈልገው ነገር ከቤተሰቦቻቸው ጋር ፎቶ እንዲያነሱ፣ እንዲነሱ፣ ምን ያህል ጊዜ እንዳለን አናውቅም ከነሱ ጋር። ስለዚህ በህይወታችን ከቤተሰቦቻችን ጋር ያለንን ጊዜ እንደ ውድ ነገር አድርገነው document እንድናደርገው፣ ቦታ እንድንሰጠው፣ አብረናቸው ጊዜ እንድናሳልፍ እንዲያስቡት ነው የምፈልገው።
ሰዎች መጥተው የአባታችንን ስራ ይዩልን፣ አስተያየታቸውን ይጻፉልን። ለነገ ስራችን ይጠቅማል። ነገ የምንሰራቸው ስራዎች ብዙ አሉ። ፊልም ለመስራት እናስባለን። በሱ ስራ ላይ ብዙ ነገር ነው የምናስበው እና ስለሚጠቅመን ሰው የሚጎበኙ ሰዎች አስተያየታቸውን ያስቀምጡልን። በእንትን አስቀምጠናል ፕሮቶኮል እዛ ላይ እንትን ይበሉ።
Documentary ፊልም አለ። እሱንም 4 ዓመት ነበር ስሰራበት የነበረው። ዛሬ ይታያል፣ ነገ ይታያል። ከዛ ደግሞ ወሩ ካለቀ በኋላ ወደ ሲኒማ ይዘነው ለመግባት እየተዘጋጀን ነው።
የሰው ልጅ ቅርስ The Legacy of Man በደራሲ ገበየሁ አየለ ሕይወትና ስራዎች ላይ ትኩረቱን ያደረገው የፎቶግራፍ አውደ ርዕይ ቦሌ ሚሊኒየም አዳራሽ አጠገብ በሚገኘው ስቱዲዮ 11 የስዕል ጋለሪ ታህሳስ 8 የተጀመረ ሲሆን ለአንድ ወር ክፍት ሆኖ ይቆያል።